ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር ባዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም በስተመጨረሻ ህወሓት እጅ ሰጥቷል። የተኩስ አቁም ስምምነት እፈልጋለሁኝ፣ ድርድር እፈልጋለሁኝ፣ ከሚገባው በላይ ተቀጥቅጫለሁኝ ብሏል ህወሓት። ይህን ተከትሎም ድርድሩ በአሁኑ ሰዓት በጅቡቲ እየተካሄደ እንደሆነ የተለያዩ የዓለም አቀፍ ትልልቅ ሚዲያዎች እየዘገቡ ነው ያሉት። በዚህ ዙሪያ ላይ እጅግ በርከት ያለ መረጃ የማካፍላችሁ ይሆናል። ከግንባርም የተወሰኑ መረጃዎች ተሰምተዋል። በግንባር የተሰሙ መረጃዎችንም እንዲሁ በስተመጨረሻ አካፍላችኋለሁኝ። ለቻናል አዲስ የሆናችሁ አሁኑኑ subscribe ማድረጋችሁን እንዳትረሱ፣ ቪዲዮ like እና share እንዲሁም የተሰማችሁንና ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ።
ድርድር ይፈልጋሉ ወይ? ከፈለጉ በግልጽ ይናገሩ። ካልፈለጉ ውጊያ ነው የፈለጉት፣ እኛ እንቀጥላለን። ካልሆነ ይደመሰሳል። እኛ እኮ አንቀን እንይዛቸዋለን።
ህወሓትና የመንግስት ኃይሎች በጅቡቲ ድርድር መጀመራቸው ሾልኮ የወጡ ታማኝ ምንጮች አረጋገጡም። ህወሓት በሚገባ ሲቀጠቀጥ ዛሬ ባወጣው መግለጫ ላይ የተኩስ አቁም ስምምነት እፈልጋለሁ ብሏል። ባለፉት 2 ሳምንታት በኢትዮጵያ የጦርነት ታሪክም ታይቶ በማይታወቅ ሁኔታ እጅግ በርካታ ሰው አልቋል። በዚህም እልቂት የህወሓት ታጣቂዎች ወይም የትግራይ ተወላጆች ቁጥር እጅግ ከፍተኛ መሆኑን በዓይናቸው ያዩ የአይን ምስክሮች ተናግሯል። የትግራይ ሕፃን፣ አዛውንት፣ ሴቶች፣ አባቶች በቂ ስልጠና ሳያሰለጥን በመድኃኒት አእምሯቸውን እንዲስቱ አድርጎ ጦርነት አስገብቶ አስጨርሷቸዋል። የትግራይ ሕዝብን ካስጨረሰ በኋላም የተኩስ አቁም እፈልጋለሁ፣ ነገሮች ከአቅሜ በላይ ሆነዋል እያለ በትግራይ ልጆች ሕይወት ላይ ይቆምራል። የሚያሳዝነው ከሃይማኖት አባት እስከ ምሁር፣ ከሽማግሌ እስከ አክቲቪስት እንዲህ በትግራይ ልጆች ሕይወት ላይ ህወሓት ሲቆምር በቃ ለማለታቸው እጅግም ያስገርማል። በዚህም አላበቃም። በዛሬው መግለጫም አያይዞ እንዲህ ብሏል። የአፍሪካ ህብረት አደራዳሪነትን እቀበላለሁኝ። ጦርነት እንደማያዋጣ ተገንዝበናል፣ ተቀጥቅጠናል። በአዲሱ ዓመት የጥይት ድምፅ መስማት እንደሌለብን ወስነናል። በድርድር ላይ የተመሰረተ ተኩስ አቁም ለማድረግ ወስነናል። በጌታቸው ረዳ በጻድቃን የሚመራ ተደራዳሪ ቡድን ሰይመናል። ዛሬ ነገ ሳንል ድርድር ለመጀመር ወስነናል ብሏል። ወያኔ የአፍሪካ ህብረት የአብይ ተላላኪ ነው፣ የትግራይ ጥቅም አያስጠብቅም እና አሜሪካ በአደራዳሪነት ካልገቡ በስተቀር ድርድር የሚባል ነገር አይታሰብም። አብይ ከፈለገ እኛ በምናዘው መሰረት ድርድር ያደርጋል። ያለበለዚያ አብይንና ቅጥረኛ ሰራዊቱን በገባበት ገብተን እንደመስሰዋለን። በሚገባ በጦርነት ቀጥተንም አብይን እጅ አሰጥተን የትግራይን ከበባ ሰብረን የትግራይ የበላይነትን እናሳያለን። ወልቃይትንና ራያን በኃይል እንጠቀልላለን። ድርድር ከተባለ በትግራይ ጄኖሳይድ የፈጸሙ መቀጣት አለባቸው። የትግራይ ሰራዊት አይፈርስም። ወልቃይትና ራያ በቅድሚያ ሊሰጡን ይገባል። በአፍሪካ ህብረት በተለይም በኦሉሴጉን ኦባሳንጆ በሚመራው ቡድን አንደራደርም፣ ለአንድ ወገን ያደላ አቋም ነው ያላቸው ሲል ደረቱን ነፍቶ ሲያቅራራ የነበረው የህወሓት ጉጀሌ ስብስብ በሚገባ ሲቀምስ፣ ዛሬ ደግሞ እንኳን በአፍሪካ ህብረት አይደለም በሰይጣንም ቢሆን እንደራደራለን፣ ብቻ ላደራድራቸው የሚል አካል ይምጣ እንጂ ቤታችን ለድርድር ለሰላም ክፍት ነው እያለ የአሸማግሉኝና የድረሱልኝ ጥሪውን ተያይዞታል። ኢትዮጵያ ትፍረስ፣ አማራ ጠላቴ ነው እያለ ብዙ ሲያዘበዝብ የኖረው የነብሰ በላው ስብስብ ዛሬ ተረት ቀይሮ አማራ ለትግሬ ወዳጅ ነው፣ የኢትዮጵያ መከላከያ ሰራዊት እየተመታ ነው፣ መከላከያ ካለቀ ለአገሪቱ ስጋት ነው እያለ በአንዴ ከአፍራሽነት ወደ አሳቢነት ተቀይሯል። ከመቼውም በላይ መንግስት ጥንቃቄ ያስፈልገዋል። እባብ ለመደ ተብሎ በኪስ እንደማይያዘው ሁሉ ህወሓት ተሸነፈ ብሎ መንግስት የሚዘናጋ ከሆነ ህወሓት አፈር ልሶ መነሳት ልምዱ ስለሆነ በመንግስት በኩል ከፍተኛ ጥንቃቄ ያስፈልጋል። በሰሜን ኢትዮጵያ ከህወሓት ጋር የተከሰተውን ግጭት ለመፍታት ከፌዴራል መንግስትና ከህወሓት የተውጣጡ ተደራዳሪዎች መሰየማቸውም ተገልጿል። በፌዴራል መንግስቱ በኩል ሬድዋን ሁሴንና ዶክተር ጌዲዮን ጢሞቴዎስ ከአሁን በፊት የተሰየሙ ሲሆን ከህወሓት በኩል ደግሞ ጌታቸው ረዳና ጄኔራል ጻድቃን ገብረትንሳኤ መሆናቸውም ታውቋል። የውጭ ሚዲያዎች ደግሞ በዛሬው ዕለት ጅቡቲ ሳይገናኙ አይቀርም እያሉ እየዘገቡ ይገኛሉ። ህወሓት የትግራይ ህዝብ የተኩስ ድምፅ መስማት የለበትም እስከ ማለት ደርሷል። ግን ህወሓት በሰጥቶ መቀበል የሚያምን ድርጅት ነው ወይ? የሚሆነውን አብረን የምናየው ይሆናል። የመንግስት ምላሽ በዚህ ጉዳይ ላይም በህዝብ ይጠበቃል። ረሻድ አብዲ ይባላል ሰውየው። ሁለቱ የትግራይ መንግስት ተደራዳሪዎችን ሚስጥራዊ ድርድር ለማድረግ ወደ አልታወቀ ቦታ ሊወሰዱ አውሮፕላን ከአዲስ አበባ መቀሌ ገብቷል። ጦርነቱ ቢባባስም የተኩስ አቁም ድርድር ወደ ትክክለኛው መንገድ የተመለሰ ይመስላል የሚል ጽሑፍ በትዊተር ገጹ ላይ አስፍሮ ነበር። ዛሬ ደግሞ መንግስትና ህወሓት በጅቡቲ እየተደራደሩ መሆኑ ተሰምቷል። ጉዳዩ ላይ ጌታቸው ሽፈራውም እንዲህ ብሏል። የኢትዮጵያ መንግስት የመጨረሻ እድል ነው። ዓለም አቀፍ ማህበረሰብ ምንም ይሁን ምን የማይዋዥቅ አቋም ያሳምናል። ከናቀህ ይጫወትብሃል። ትህነግ እንኳ ከጫካ ወጥቶ ከተማ መውረር የቻለ ነው። ትህነግ እንኳ ከጫካ ወጥቶ ከተማ መውረር የቻለ ነው ተብሎ ነው እንደ አንድ ኃይል የተቆጠረው። እንደ አንድ ጠንካራ ኃይል ለመቆጠር የተገኘውን እድል መጠቀም የግድ ይላል። የኢትዮጵያ መንግስት ትህነግን በመድፈቅ የተጀመረውን እድል ካባከነ ምንም የማይጨበጥ ኃይል ሆኖ በዓለም አቀፍ ማህበረሰብ ይመዘገባል። የሆነች ነገር ባደረ ቁጥር በማዕቀብ አስፈራርተን እናንቦጀቡጀዋለን የሚባል ኃይል ሆኖ ይቀጥላል። ትህነግ በሰነድ ጭምር ድርድርን ለጠላት መምቻ እጠቀምበታለሁ ሲል በግልጽ ከርሟል። የኢትዮጵያ መንግስት የትህነግ ነው የተባለ ሰነድ ሲያሳየን ሰንብቷል። ሰላም አይፈልግም ሲለን ከርሟል። አሁን ትህነግ ሰላም እፈልጋለሁ ሲል ሽብርክ ካለ እስካሁን ሲወለወል ከከረመው በላይ በማንም የማይታመን ቡድን ሆኖ ይቀጥላል። ሰራዊቱ እጅግ ውድ መስዋዕትነትን እየከፈለ ነው። በቅርብ ጉዳዩን ያዩ ካልሆኑ በስተቀር ሌሎች የማይረዱት ጀብድ እየተሰራ ይገኛል። ይህ ሁሉ ድካምና ልፋቱ ህወሓት ደንግጣ በአስቸኳይ እንደራደር በማለት ከከሸፈ መንግስት የሚጋጨው ከሰራዊቱ ጋር እንደሆነ ግልጽ ነው። ሰራዊቱ ቁስሉን የሚረሳው የአገሬ ጠንክ ነው የሚለውን ትህነግ ትጥቅ ፈቶ ለህግ ሲቀርብ እንደሆነ ግልጽ ነው። ብና በውርጭ በገደልና በሸለቆው ይህን ያህል መስዋዕትነት ተከፍሎ ሲያበቃ ህወሓት በብጫቂ ወረቀት ሰላም እፈልጋለሁ ስላለ የሚታለል መንግስት ካለ መዘዙን ያየዋል። በትህነግ ወራሪ በርካታ ህዝብ ተጎጂ ሆኗል። የባለፈው ወረራ አልበቃ ብሎ አሁንም በርካታ በደል ደርሶበታል። ትህነግ ሲፈልግ እየተኮሰ ሲፈልግ ደግሞ በአስቸኳይ እንታረቅ እያለ ተቀባይነት ካገኘ ጨዋታው በህዝብ ቁስል ላይ ይሆናል። በህዝብ ቁስል ላይ የሚደረግ ጨዋታ ደግሞ መጨረሻው ግልጽ ነው። የኢትዮጵያ ህዝብ በቻለው መጠን ደጀን እየሆነ ነው። ለሰራዊቱ የቻለውን እያደረገ ነው። ትህነግ እድል ቢያገኝ እንደሚያጠፋው ያውቃል። ትህነግ ወረራ ፈጽሞ ሊያጠፋ ሲመጣ ለመመከት በየፊናው የተዘጋጀውን ህዝብ ቆይ ብሎ ለትህነግ ጊዜ መግዣ መስጠት የመሰለ ስህተት የለም። ይህ ለኢትዮጵያ መንግስት የመጨረሻ እድል ነው። ህፃናትን ጭምር በገፍ አሰልፎ እምበር ተጋዳላይ ከበሮ ሲደልቅ በጥይት ሲቆላ የነበረው የማፊያ ቡድን ክፉ ቀን ገመና ይገልጣል እንደሚባለው የድረሱልኝ ጥሪውን እያቀለጠው ነው። ይህን ያህል ክፍለ ጦር ደመሰስን፣ ይህን ያህል ማረክን እያለ የገዛ ታጣቂውን ፋቲክ አልብሶ ሲደነፋ የነበረው የትህነግ ኃይል ሰሞኑን በደረሰበት ሞት ዙሪያውን ረመጥ ሆኖበት መግለጫ አውጥቷል። አይጥ ለሞቷ ሆነ እንጂ ነገሩ። ዓለም አቀፍ ማህበረሰቡ የኢትዮጵያ ሰላም የሚፈልግ ከሆነ ጁንታው ከክልሎች ስታንዳርድ በላይ የታጠቀው መሳሪያ እንዲያስረክብ፣ አቅሙ በላይ በግድና በግፍ ያሰለፈውን ኃይል እንዲበትን ጫና ማድረግ አለበት የሚል መሆን አለበት። በሁሉም ግንባሮች በሚባል ሁኔታ ዛሬ ቀዝቃዛ ጦርነት የታየ ቢሆንም ዛሬ በምዕራብ ግንባር በሁመራ ጥሩ ዜና ተሰምቷል። በሱዳን ለብዙ ጊዜ ሲዘጋጅ የነበረው የህወሓት ታጣቂዎች አብዛኛዎቹ ከጥቅም ውጭ ተደርገዋል። ምናልባትም ስጋት ከማይሆኑበት ደረጃ ላይ ደርሰዋል ተብሏል። እንደ መደበቂያ ሲጠቀሙባቸው የነበሩ ዋሻዎች በቁጥጥር ስር ውለዋል። ዛሬ በዓሉን ተገን በማድረግ ከ50 በላይ ሰርጎ ገቦች በራያ ግንባር ተይዘዋል። በራያ ግንባር ዛሬ ጦርነቱ ባለበት ነው። በአንጻሩ ጸጥ ብሎ ውሏል። በውቅሮ ማሰልጠኛ የኢንዶክትሬሽን ኃላፊ የነበረው ኃይላይ ወልደሰንበት ዛሬ ማለዳ አላማጣ ከተማ ተገሎ ተጥሎ መገኘቱም ታውቋል። አምበገሌ ከተማ በጀግና መከላከያ ሰራዊት የአማራ ልዩ ኃይል ፋኖ ጥምር ጦር በቁጥጥር ስር ውላለች። ዛሬ የተወሰነ ኃይል ከሱዳን በበአከር በኩል ከቀኑ 6 ሰዓት ላይ መንገድ ለማስከፈት የሞከረ ቢሆንም የመጣውን ኃይል አብዛኛው የተመታ ሲሆን የቀረውም ወደ መጣበት ተመልሷል። ከተደመሰሱት ውስጥም አብዛኛው የሳምሪ ቡድን አባላት ናቸውም ተብሏል። ዛሬ ቆላ ተንቤን ተጨማሪ ኃይል ለማስጠጋት ጉዞ ላይ እያሉ በድሮንም ተመትተዋል። ዛሬ በአዲስ ዓመት ላይ እያለ ወሎ ዙሪያውን ከ50 በላይ ሰርጎ ገቦች መያዛቸውም ተሰምቷል። ትናንት ምሽት በአልውሃ አካባቢ ተሰብስቦ የመጣው የህወሓት ታጣቂ በሰዓቱ በተወሰደ እርምጃ ነገሮች ተስተካክለዋል ሲሉ የመረጃ ምንጮችም አሳውቀውኛል። የተከበራችሁ አድማጭ ተመልካቾች የሰዓቱ መረጃዎችን ይህን ይመስሉ ነበር። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። በያላችሁበት ሁሉ መልካሙን ሁሉ ተመኘሁ። ከሰዓታት በኋላ በተለያዩ አዳዲስ አጫጭር፣ ፈጣን ተአማኝነት ባላቸው መረጃዎች እንገናኛለን።